የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። የውብዳር እሱ ባለው በደወለላት ቁጥር ስራዋን እየተወች ወደ እሱ መሮጥ ነው። ብሩክታዊት ደግሞ ስራሽንና የግል ጉዳይሽን ለይተሽ ማየት አለብሽ ስትላት ይቅርታ ጠይቃት እሱ ባለው በትዳር አብሯት ሊኖር እንደሚፈልግ በደስታ ስሜት ነገረቻት። ብሩክታዊት ለውሳኔ አትቸኩይ፣ ነገ ሌላ ሐሳብ ቢያመጣ ትጎጃለሽ ብላ መከረቻት። የምስራች ስሜቷ በመረበሹ በልሁ ምን እንደሆነች ሲጠይቃት ሰብስቤና አድነው ከዋናው መስሪያ ቤት ደብዳቤ ቢጻፍላቸውም ስራዋን እንዳትሰራ እንቅፋት እንደሆኑባት ነገረችው። እሱም ለዋናው መስሪያ ቤት በድጋሚ ቅሬታዋን ማሰማት እንዳለባትና አብሯት እንደሚሄድም ነግሯት ተስማሙ። አቶ በዛብህና አክሊሉ ስለ ብሩክታዊት እየተወያዩ እንዳለ ምጥን ከየቤቱ እየዞረች የሰበሰበችውን የወባ መከላከያ አጎበር ይዛ መጣች። አንዳንድ ሰዎችም ለመስጠት ፈቃደኛ እንዳልሆኑ ነገረቻቸው። ከእነዚህም አንዷ የዋሲሁን እናት ናቸው። ቤኪ የውብዳር መታ አንተ ጋ አድራለች በማለት እሱ ባለውን እየጨቀጨቀችውና በበኩሏም አልተውህም እንዳለችው ገልጸን ነበር። ክፍል 72 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 73 እነሆ።
እንግዲህ አውላቸው ብሩክታዊት ከመምጣቷ በፊት ሁሉንም አጫውቼዎታለሁ።
የአክሊሉ አባት እኮ ከኔ ቁጥጥር ወጥታለች። ያው ጠይቋት፣ መክሬ ዘክሬ አልሰማችኝም።
ብሩክታዊት፣ እኔ አባትሽ አልመከረሽ እንደውም ቢመክሩሽ ብዬ ነው ሁለታችሁንም መጥራቴ። አሁን ግን እያወቅሽ የምታጠፊ መሆኑ ገብቶኛል።
እኔ የምሰራው ሁሉ ጥፋት ተደርጎ እንደሚወሰድ አውቃለሁ። አሁን የተጠራሁበት የቱ እንደሆነ ቢነግሩኝ።
በእኔ ላይ የለመድሽውን አይን አውጣነት በእሳቸውም ላይ ልታደርጊው ነው። እሳቸው እኮ የአካባቢውን ሰው ሰብስበው ይቺን ልጅ መልሱልኝ ማለት ይችሉ ነበረ። ሰው አፍ አላስገባትም ገና ልጅ ናት ብለው ነው በእኔ ፊት የሚጠይቁሽ።
እኮ ምኑን ነው አባዬ?
ዋሲሁንን አክሊሉ ቤት የላክሽው አንቺ አይደለሽ?
ነኝ።
ለምን?
እኔ ስራዬን እየሰራው ነበር። ዋሲሁን አብሮኝ ስለነበረ አክሊሉ በር ላይ ስንደርስ ምጥ የያዛት ሴት አለች ተብሎ ተነገረኝ። ዋሲሁንን አጎበሩን ገብተህ ስጥልኝ ብዬው ሄድኩ።
ድፍረትሽ ነው እኮ የሚገርመው።
ዓይንሽን በጨው አጥበሽ አክሊሉ ቤት አጎበር ይዘሽ መሄድሽ።
አውላቸው፣ እኔን የገረመኝ አይደለም ዋሲሁንን ግባና ስጥ ማለቷ ነው። አንድም ጎረምሳ ባለ ትዳር ቤት ባል በሌለበት ግባ ማለት ምን ይባላል?
በእርግጥ ይህንን ማድረጌ ልክ አልነበረም። በእርግጥ ይህንን ማድረጌ ልክ አልነበረም። ነገሩ አስቤው አይደለም፣ በድንገት ስለተጠራሁ።
ለመሆኑ አንቺ ልጅ ከኔ ልጅ ምንድን ነው የምትፈልጊው?
ከማን? ከአክሊሉ?
አዎ ከአክሊሉ። ኋላ ከማን ነው?
ምንም አልፈልግም።
መካሪ አጥቼ ግልገሌን በላዋት እንዳልሆነብሽ እኮ ነው።
እንዴት?
አክሊሉ ሊያገባሽ በጠየቅ ጊዜ አንቺም አባትሽም አንቀበልም አላችሁ። መካሪ አጣችሁ። አሁን ነገር ከሞተ በኋላ ብትስቢው አይሳብም፣ ብትገፊው አይገፋም። ምን አታገለሽ? ከአክሊሉ ጋር ተይው።
ቅድም የተናገርኩት ካልገባዎት ልድገምልዎት። እኔ ስራዬን እየሰራሁ እንጂ ማንም ላይ እየደረስኩ አይደለም።
የተነገረሽ ሁሉ የማይገባሽ አንቺ ነሽ። ምላስሽን ሰብስቢው።
ይተዋት አውላቸው። ልጅነቷ ነው እንዲህ የሚያደርጋት። ብሩክታይት፣ ይሄ ስራ ስራ እያልሽ ከሰው ላይ የምትጋጭበት ጉዳይ አይጠቅምሽም። ተይው፣ ከአክሊሉ ላይ ተነሺ።
አልደረስኩበትም። ስራዬንም አልተወውም። ካሁን በኋላ አክሊሉ በምንም ምክንያት ካሁን በኋላም በምንም ምክንያት አክሊሉ ደጅ አልደርስም።
ምንድን ነው እንዲህ ችክ የሚያደርግሽ?
ስራ ትቼ ነው የመጣሁት አባዬ። መሄድ ይፈቀድልኛል?
አንቺ ልጅ ተይ፣ ግድ የለሽም።
ይተዋት አውላቸው። ሂጂ ብሩክታይት። ሊወጋ የመጣ ጌታዬ ቢሉት አይሰማም ነው የሚባለው። ከዚህ በኋላ አጥፍተሽ መተሽ ሂጂ ብሩክታይት። ሊወጋ የመጣን ጌታዬ ቢሉት አይሰማም ነው የሚባለው። ከዚህ በኋላ አጥፍተሽ የተገኘሽ ቢባል ዕዳ በራስሽ ነው።
ደህና ዋሉ።
ነጋሽ እንዴት ነው ዛሬ?
ደህና ነኝ እኮ ባንቺ። እንዲያው ነው የደከምሽው። ለምን መጣሽ?
አንድ ያለኝ ወንድሜ ሳላይ ልደር ብል እንኳን እንቅልፍስ ይመጣኛል።
ተመላልሰሽ ጠየቅሽኝ አይደል? ለራስሽ አስታማሚና ጠያቂ የሚያስፈልግሽ ሆነሽ።
አንዱ ጠያቄ አስተማሚ ማን ሆነና አንተው ነህ። ዛሬ ቀለል ብሎ ሳይ ልቤ ረጋችልኝ። ያለፉት ቀናት ሁኔታማ አስፈርቶኝ ነበር።
አንቺማ ከወርቁ አብሰሽ ቁጭ አልሽ እንጂ ደረት መምታት ነበር የቀረሽ።
ኧረ ተመስገን ነው። ይኸው አይኖችህ እንኳን ዛሬ ነው ተጉድጓዳቸው የወጡ።
ውባንቺ ውባንቺ፣
አጎቴ ከደጅ እየጠራሽ ነው።
ጠራኸኝ ቢራራ?
አውላቸው የነጋሽን መታመም አልሰማም እንዴ? ምን ነው መጥቶ አልጠየቀው?
ሳይሰማስ የሚቀር አይመስለኝም።
ነይ ወዲህ ፈልጌሽ ነው።
ምንድን ነው ቢራራ?
ነይ ያልኩሽ ነጋሽ እንዳይሰማ።
አደራህን ቢራራ፣ ክፉ ነገር እንዳትነግረኝ።
ክፉስ የለም ግን የወንድምሽን ነገር ዝም ብለን ማየታችን ደግ ነው ትያለሽ?
ምኑን ነው?
ነጋሽ ሳይወልድ ራሱን ሳይተካ ቢሞት አይቆጨንም ትያለሽ?
አይ ታዲያ ምን ያደርጋል ቢራራ፣ ሰጪው ነሹ ፈጣሪ ነው። በእነሱ እጅ የሌለ ነገር
ወርቋን ይዞማ የማይሆን ነው። ሌላ ማግባት አለበት።
አረግ ምን ነው ቢራራ ተብሎ ተብሎ ያልሆነውን
ምን ትላለች? አሁንም ጊዜ ያለን ተገፋንበት ይሆናል።
ወርቁሃስ? ኧረ ተው ደግም አይደል?
አረግ ደግም አይደል? ይሄ ከርፋፋ ወንድምሽ ሲንገላጀች ካልወለደችለት ጋር አብሮ የኖረው መች አነሳና ነው ያንቺ ሐዘኔታ ያስፈለገ? የሞኝን ጥርስ ብርድ ይፈጀዋል ነው የሚባል። ይልቅ ለወንድምሽ እዘኚ፣ ለእሷ እንደው የፈጠረላት ይዘንላት። ምን ትላለች? ሂጂ ግቢ። አሁን ዝርዝሩን ሌላ ጊዜ እናወራለን።
እንጂ እሱ ባለው።
ከዚህ በላይ እንዴት ልቃም?
ከፈለክ ይጨመራል።
እንዴ ከዚህ በኋላ መሽቷል እኮ።
ይምሻ፣ እየቃምን እናድራለን።
እናድራለን? እሸት እኮ አብራን ነው የምትኖረው ቤኪ።
ታዲያ ምን ችግር አለው? እኛም እንቅማለን፣ እሷም ትተኛለች።
ከዚያስ?
የሚጠጣውንም ገዝተን ቤት ማምጣት። ከዚያ
በቃ ይብቃሽ። ጭራሽ መጠጥ አምጥተን ትላለች እንዴ? እሸት እዚህ ተኝታ እኔና አንቺ እዚህ ቤት አብረን እንድናድር ታስቢያለሽ?
ታዲያ ይገርማል።
አጉል ፈጣጣነት ነው። እሺ
ደምስ እዚህ ቤት እያለ አብረን አላደርንም?
ደምሴ እኮ ጓደኛዬ ነው። ይልቅ እሸትም ገብታ መተኛት ስላለባት ቶሎ ቃም ቃም አድርጊና ልሸኝሽ።
አልሄድም።
ቤኪ።
አልሄድም። ጎትተህ ታስወጣኝ እንደሆነ አያለሁ።
ቢያንስ ለራስሽ ስራ አስቢ እንጂ። ኑኑሽ
ኑኑሽ ከቀን ጀምሮ ስልኬ ስለጠፋ ኑኑሽ ደውላ ደውላ ትተወዋለች። እናማ እሸትን ገብተሽ ተኚ በላት። እኔ ግን አልሄድም።
እኔ ነኝ ቤኪ፣ ክፈችልኝ።
ደምሴ ነው። ቆይ ልክፈትለት።
አይቻልም፣ ይሂድ።
ቤኪ ምን እየሆንሽ ነው?
እልህ ነው አይደል የፈለግከው? እኔም አልሄድም፣ ደምሴም አይገባም። በቃ
ቤኪ፣ እሱ ባለው።
ደምሴ ሂድ፣ አልከፍትልህም።
የት ልሂድ? ላድር እኮ ነው የመጣሁት።
የፈለክበት ሄደህ እደር፣ አልቤርጎ እደር።
እኮ የት? ብር የለኝም። ቀልዱን ትተሽ ክፈችልኝ ባክሽ።
አልከፍትም። ያውልህ በበር ስር ከበሩ ስር ብሩን ተቀበለኝ።
አሁንስ ጤነኛ አልመስል አልሽኝ።
አንተ አያገባም፣ ዝም በል።
ኧረ 100 ብር አይበቃኝም በእናትሽ።
ካልበቃ ገመድ ግዛና ተሰቀልበት።
በሰጠሽኝ አይቀር 50 ብር ጨምሪልኝ ባክሽ፣ ልቀቂብኝ።
በሩን ከፍቼ የሰጠውህን እንዳልቀማ።
ኧረ ይመችሽ፣ ሄጄልሻለሁ። ቻው።
ምን እየሆንክ ነው ግን?
አላውቅም። እሸትን ጠርታ አስገባት። እኔን ሰበብ አታድርገኝ።
አንቺስ?
ሐሳቧን ትቀይራለች ብለህ ሐሳብህን አትጨርስ። አልሄድም።
እሸት ምን ታደርጊያለሽ ደጅ ላይ በዚህ ምሽት?
ምንም።
እንዴት ምንም? እሸት ይኸውልሽ፣ ሴት ልጅ በእንዲህ አይነቱ ምሽት ደጅ ላይ ከቆመች መጥፎ ስም ነው የሚሰጣት።
ታዲያ ምን ላድርግ ታቦር?
እንዴት ነው ምን ላድርግ? ወደ ቤት ግቢ እንጂ።
እኔ መግባት አልፈልግም።
ለምን? ከእሱ ባለው ጋር ተጣላችሁ እንዴ?
ኧረ አልተጣላንም።
ታዲያ ምንድን ነው?
በቃ ቤኪ ስላለች መግባት አልፈለግኩም።
ቤኪ ምን ታደርጋለች እስካሁን? አትሄድም እንዴ?
አትሄድም። ኧረ ታድራለች።
አንቺን የት ሂጂ ብሎ ነው እሷን የሚያሳድረው?
ግቢ ሲሉኝ እምቢ አልኩ። እኔ አልፈልግም፣ ደጅ ባድር ነው የሚሻለኝ።
ይህ ህሊና ቢስ! ሌላ ቦታ ይዟት ይሄዳል እንጂ አንቺ ደጅ አታድሪም።
ኧረ ታቦር ተው አትናገር።
ይህንማ ሳልናገር ማለፍ አልችልም።
እኔን ነው አሰደብሽኝ ብሎ የሚቆጣኝ። አንተን እንደው አይሰማ፣ ምክሩ ሁሉ ስድብ ነው የሚመስለው።
ታዲያ እንዴት ይሁን እሸት?
እኔ ምንም አልሆን፣ እዚህ ግቢ ውስጥ ቁጭ ብዬ አድራለሁ።
እሸት የማይሆን ሀሳብ ነው። ነይ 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 ነይ፣ እንደውም እኔ ቤት ግቢና ደሪ፣ እኔ ሌላ ቦታ ሄጄ አድራለሁ።
የት ታድራለህ?
ግድ የለሽም፣ ለእኔ አታስቢ። ለመሆኑ ራት በልተሻል?
አልበላሁም።
በይ ግቢና የሻይ ውሃ ጣች፣ ዳቦና ስኳር ገዝቼ አመጣልሻለሁ።
እሺ።
ያዥ ቁልፉን።
እሺ።
አቶ በዛብህ አክሊሉ በሌለበት ዋሲሁንን ከቤቱ ግባና የወባ መከላከያ ጎበሩን አሰቃቀል ለባለቤቱ አሳያት በማለቷ እንደ ጥፋተኛ ተቆጥራ ማስጠንቀቂያ ተሰጥቷታል። በስራዋ ላይ ምን አይነት ችግር ይፈጥሩባት ይሆን? መምህር ነጋሽ ልጅ ስላልወለደ ከባለቤቱ ጋር ተለያይቶ ሌላ ሚስት ማግባት አለበት በማለት አቶ ቢራራ ዘመቻ መሰል ነገር ይዘዋል። ነጋሽ ይህን ቢሰማ ምን ይል ይሆን? እሱ ባለው የውብዳርን ለማግባት ቃል ቢገባም ቤኪ ደግሞ አልለቅህም፣ ሞቼ እገኛለሁ፣ እንዲያውም ዛሬ አድራለሁ በማለቷ እሸት የምትገባበት አታ ታቦር ሊያሳድራት ወስዷታል። የእሸት ዕጣ ፈንታ ምን ይሆን? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ዳንኤል ሙሉነህ እንደ ታቦር፣ ዘላለም ሙላቱ እንደ እሱ ባለው፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ወንጌል ሸቴ እንደ ደምሴ፣ የኔንሽ ተሾመ እንደ ቤኪ፣ ሰላማዊት ገብረስላሴ እንደ እሸት፣ እስማኤል መሐመድ እንደ አቶ አውላቸው፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ጌዲዮን ወንዶሰን እንደ አቶ ቢራራ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።